የዚህ ክረምት የኢትዮጵያ ፖለቲካ ዋነኛ መነጋገሪያ ሆኖ የዘለቀው የህወሓት ክፍፍል እልባት ከማግኘት ይልቅ ስንጥቃቱ እየሰፋ የሄደ ይመስላል። ጌታቸው ረዳ ነባር የህወሓት አባላትን ከማስጠንቀቅ አልፈው መኪናቸውን መንጠቅ ጀምረዋል። የመጨረሻ ሲሉት በጻፉት ማስጠንቀቂያም ዶክተር ደብረጽዮንንም ቢሆን ሊያስሯቸው እንደሚችሉ በግልጽ ተናግረዋል። ሁለቱ መሪዎች ሰሞኑን በአክሱም ከተማ በህዝብ ፊት ተገኝተው በመካከላቸው የተፈጠረው ክስተት ደግሞ በብዙዎች ዘንድ ግርምት ፈጥሯል። ጌታቸው ረዳ ወደ አድዋ ከተማ አቅንተው ትልቅ ሽንፈት አስተናግደው በደቂቃዎች ውስጥ ከተማውን ለቀው እንዲወጡ ተደርገዋል። ትዕግስት ያልቋል ያሉት ደብረ ጽዮን ደግሞ ስልጣናችንንና የትግራይን ሉዓላዊነት አሳልፈን አንሰጥም፣ አንድ ሁኑ የምትሉኝ አካላት ጸጥ በሉ በማለት በቁጣ ተናግረዋል። ተአምር ካልተፈጠረ በቀር ጌታቸው ረዳ አይመራንም ነው ቢሉ። በታቦተ ጽዮን መገኛ አክሱም ከተማ በተገኙበት መድረክም ዳግማዊ መለስ ዜናዊ የሚል ያሬዳዊ መዝሙር ተዘምሮላቸዋል። ከሁሉም የሚገርመው ደግሞ ደብረ ጽዮን አዲስ አበባ ሌላ፣ መቀሌ ሌላ መሆናቸው ነው። በዚህ ሁሉ ረመጥ ውስጥ በድብቅ 4 ኪሎ መጥተዋል። ደብረ ጽዮን አጣብቂኝ ውስጥ ለመሆናቸው አንዱ ማሳያ አሜሪካ ነች። አሜሪካ ለደብረ ጽዮን ግልጽና ጥብቅ ትዕዛዟን አስተላልፋለች። ቢቢሲ ደረስኩበት ብሎ ያወጣው መረጃ እንደሚያሳየውም እውቁ የደህንነት ሰው ጌታቸው አሰፋ ህወሓትን ወክሎ ያዋቀረው ቡድን ከአስመራ ባለስልጣናት ጋር ገሃድ የወጣ ግንኙነት ጀምረዋል። ይህን ጌታቸው ረዳ ራሳቸው ደጋግመው መስክረዋል። ከዶክተር ደብረጽዮን ጋር ሆድና ጀርባ የሆኑት ጀነራል ጻድቃን ገብረትንሳኤ ደግሞ ሻዕቢያን አጥፍተን አሰብን የምንረከብበት ቀን ናፍቆኛል ማለታቸው ጉድ አሰኝቷል። አብራችሁን ከዘለቃችሁ እነዚህን ነጥቦችና የህወሓትን አሁናዊ ቁመና በዝርዝር ትሰማላችሁ። በነ ደብረ ጽዮን ገብረ ሚካኤል የሚመራው ነባር የህወሓት አመራሮችን የያዘው ቡድን 14ተኛ መደበኛ ጉባኤውን በእንቢተኝነት ካካሄደ በኋላ ከፌዴራል መንግስቱ ጋርም ሆነ ከጊዜያዊ አስተዳደሩ ጋር ያለው ልዩነት በግልጽ እየሰፋ መጥቷል። በትናንትናው ዕለት የትግራይ ጊዜያዊ ፕሬዝዳንት ጌታቸው ረዳ ከአድዋ ከተማ ህዝብ ጋር ለመወያየት ወደ አድዋ ተጉዘው የነበረ ቢሆንም በአድዋ ከተማ አስተዳደር ስብሰባ ማድረግ አይቻልም ተብለው ወደ መጡበት እንዲመለሱ መደረጋቸው ተሰምቷል። ይህ በህወሓት መካከል ለተፈጠረው አንጃ የመጨረሻው የልዩነት ምልክት ተደርጎም ተወስዷል። እንደሚታወቀው ነባር የህወሓት አመራሮች በአብዛኛው የአድዋ አካባቢ ተወላጆች ናቸው። የቀድሞ የህወሓት ሊቀመንበር መለስ ዜናዊን ጨምሮ አቦይ ስብሃት ነጋም ሆኑ የአሁኑ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ትውልዳቸው አድዋ አካባቢ ነው። ይህም የደቡብ ትግራይ ተወላጅ የሆኑት ጌታቸው ረዳ የህወሓት ጠንሳሽ በሆኑት ቀደምት አመራሮች የትውልድ አድባር ተገኝተው ከህዝብ ጋር ውይይት እንዳያደርጉ ከልክሏቸዋል። ከትናንቱ ድርጊት ቀደም ብሎ ግን አርብ ዕለት በሁለቱ ቡድን መሪዎች በተገኙበት በአክሱም ከተማ የብዙዎች መነጋገሪያ የሆነ ፖለቲካዊ ክስተት ተስተውሏል። በየዓመቱ በአክሱም ከተማ በሚከበረው የአይኒ ዋሪ በዓል ላይ የተገናኙት ዶክተር ደብረጽዮንና ጌታቸው ረዳ በበዓሉ ላይ ያሳዩት ክስተት እነዚህ ሰዎች እንደ ሕፃን የሚያደርጋቸዋል የሚያስብል ሆኖ አልፏል። በመካከላቸው በተፈጠረው ፖለቲካዊ ልዩነት በርቀት በመግለጫዎች ሲጎነታተሉ የከረሙት ፕሬዝዳንት ጌታቸው ረዳና የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በመድረኩ በቅደም ተከተል ንግግር ያደረጉ ሲሆን ከምር ይሁን ከአንገት በላይ ያልታወቀ የእጅ ሰላምታም ተጨባብጠዋል። ሁለቱ መሪዎች ከአነጋጋሪው የመድረክ ንግግራቸውና ከሰላምታ ልውውጣቸው በላይ አነጋጋሪ የነበረው በዓሉ ላይ እኔ ነኝ መገኘትና መሳተፍ ያለብኝ የሚል ክርክርና ሰጣ ገባ ውስጥ ገብተው የነበረ መሆኑ ነው። የአክሱም ጽዮንና የከተማዋ ደብር የሃይማኖት አባቶች በሁለቱ መሪዎች ክርክርና ሰጣ ገባ ውስጥ መሃል ገብተው በማስማማት ሁለቱም በመድረኩ እንዲገኙና ንግግር እንዲያደርጉ ለማሳመን የወሰደው ጊዜ ፕሮግራሙ ሳይጀምር ለሰዓታት እንዲራዘም አድርጓል። የደብረ ጽዮንና የጌታቸው ረዳ ንትርክ በፓርቲ ደጋፊዎችና በአባሎቻቸው ብቻ የተወሰነ አይደለም። በማህበራዊ ትስስር ገጾች ከሁለቱ አካላት ጋር ተሰልፈው የሚነታረኩ በርካታ የክልሉ ነዋሪዎች አሉ። ሆኖም አክሱም በነበረው በዓል ላይ ቀድመው ንግግር ያደረጉት ደብረጽዮን ገብረ ሚካኤል ንግግራቸው ያተኮረው ድርጅታቸው በቅርቡ ባካሄደው 14ተኛው ጉባኤ ያሳለፋቸው ውሳኔዎችና አተገባበራቸው ላይ ሲሆን፣ ቀጥለው የተናገሩት ፕሬዝዳንት ጌታቸው ረዳ ደግሞ በንግግራቸው የጊዜያዊ አስተዳደሩ የሥራ ዕቅዶች፣ አንድነትን የሚመለከት ጉዳይ ላይ ብዙ ብለዋል።
ፕሬዝዳንት ጌታቸው በስም ያልገለጿቸው የውጭ ጠላቶች ያሏቸው አካላት የሚያደርጉት ሙከራ ከትግራይ አቅም በላይ ባይሆንም ከጨለማ ለመውጣት ግን በአንድነት መጓዝ አለብን ብለዋል። በትናንትናው ዕለት በማህበራዊ ትስስር ገጾች ላይ የተሰራጨው መልእክት ደግሞ ራሳቸውን የወቅቱ የህወሓት ሊቀመንበር አድርገው የሚቆጥሩት ደብረጽዮን ገብረ ሚካኤል ትግራይን የማስተዳደር ስልጣኑን በእጃቸው የማያስገቡ ከሆነ ለምንም ነገር የማይመለሱ መሆናቸውን አስመስክረዋል። ከጎናቸው ብዙ ህዝብ እንዳለ ለማሳየት በሚመስል ሁኔታም አክሱም ላይ በተደረገው በዓል የሃይማኖት አባቶች ቅኔ ሲቀኙላቸው ተደምጧል። ዳግማዊ መለስ የትግራይ ልጅ የሆንከው ደብረ ጽዮን ሆይ ዳግም ወደ ከፍታ ውሰደን የሚል ጠንከር ያለ መወድስ በግዕዝ ዝማሬ የቀረበላቸው ሲሆን ለቀረበላቸው መወድስም ልባዊ ፍቅራቸውን ሲገልጹ ታይተዋል። በአንጻሩ ደብረ ጽዮንን በሃይማኖታዊ ቋንቋ ያወደሷቸው ቄሶች አጠገባቸው ቁጭ ብለው የነበሩትን ጌታቸው ረዳን አንድም ጊዜ ስማቸውን አልጠሩም። ይህ ጉዳይ በጣም ያበሳጫቸው ጌታቸው ረዳም እጃቸውን ሲያወራጩና ሲቁነጠነጡ ነበር። ዶክተር ደብረጽዮን ገብረ ሚካኤል የ5 ደቂቃ ርዝማኔ ባለው የበዓሉ ዕለት በተላለፈው ንግግራቸው ለድርጅታቸውና ለሕዝብ ደህንነት ስል ብዙ ታግሻለሁ ሲሉ ቆምጠጥ ያለ መልእክት አሰምተዋል። ትዕግስትና ዝምታዬ ግን መልካም ነገር ሳይሆን አደጋ ነው ያስከተለው። ስለሆነም ከአሁን በኋላ መታገስ ሳይሆን ተመጣጣኝ ሰላማዊ ትግል ነው የሚያዋጣው በማለትም በጦርነት የከረመውን ሕዝባቸውን አስደንግጠውታል። አክለውም እኛ የውጭ ጠላት አለብን፣ የውስጥ ጉዳይ አናቆየው በማለታችን በውስጣችን ብዙ ችግሮች እንዲፈጠሩ ሆኗል ካሉ በኋላ ካሁን በኋላ የጎራ መደበላለቅ አይኖርም፣ አቋማችንን በግልጽ በማንጸባረቅ ሰላማዊ ትግል ማካሄዳችንን እንቀጥላለን ብለዋል። ሊቀመንበሩ ሰላማዊ ትግል እናካሂዳለን ይበሉ እንጂ ጊዜያዊ አስተዳደሩ ከኃላፊነቱ ተነስቶ የትግራይ ክልልን ስልጣን ህወሓት የማይረከብ ከሆነ ወደ ጦርነት እንገባለን ማለታቸው እንደሆነ ተንታኞች ይናገራሉ። በኃይል ፍላጎቴን አሳካለሁ የሚል አካል ኃይል ይባል ይገባዋል፣ በትግራይ በጉልበት እሰራለሁ ማለት አያዋጣም ያሉት ደብረ ጽዮን ከአሁን በኋላ ከህዝብ የሚደበቅ ሚስጥር አይኖርም ሲሉም ተናግረዋል። ሊቀመንበሩ የተፈጠረውን ልዩነት በሰላም እንጨርሰው፣ የማይሳካ ከሆነ ግን ሉዓላዊነታችንን አሳልፈን አንሰጥም፣ አቋማችንን ግልጽ በማድረግ እንታገላለን በማለትም ነገሩ እስከ ጦርነት ድረስ ሊያመራ እንደሚችልም ግልጽ አድርገዋል። ደብረጽዮን በዕለቱ ባሰሙት ትልቅ የፖለቲካ መልእክት ባዘለው ንግግራቸው ከጊዜያዊ አስተዳደሩ ጋር በቀላሉ አንድ መሆን እንደማይቻልም አመልክተዋል። አንድ በማያደርገን አንድ ሁኑ አትበሉን። በፖለቲካ አንድ በማያደርግህ አቋም አንድ መሆን አይቻልም። ተከባብሮ በሰላም መስራት ግን ይቻላል። ትግራይ ለሁሉም በቂ ናት ነበር ያሉት። ሆኖም የትግራይ ሕዝብ ላይ በችግር ላይ ሌላ ችግር መጫን እንደማይፈልጉ የተናገሩት ሊቀመንበሩ የተፈጠረው ሁኔታ ተስፋ የሚያስቆርጥ እንዳልሆነና በሰላማዊ አግባብ እንደሚፈታ በማመላከት የሃይማኖት አባቶች በጸሎትና በምክር እንዲረዷቸው ተማጽነዋል። ዶክተር ደብረጽዮን ውዳሴ ላቀረቡላቸው ቀሳውስት ባቀረቡት ጥሪ በችግር ላይ ሌላ ችግር በህዝቡ ላይ የመጫን ፍላጎት የለንም። አሁን የገጠመን ፈተና እናልፋለን። አባቶች በጸሎትና ምክር አግዙን ነው ያሉት። ከሊቀመንበሩ ጋር በአክሱም ከተማ ውይይት ያካሄዱት ጳጳሳትና የሀገር ሽማግሌዎች ሁለቱም ቡድኖች የመግለጫ ጋጋታ ከማውጣት ተቆጥበው ያለፈ እልቂት ይብቃ እንዲሉና ለሰላም ብቻ ትኩረት እንዲሰጡ ተማጽነዋቸዋል። ይህ በዚህ እንዳለ ዶክተር ደብረጽዮን ገብረ ሚካኤል ህወሓት እንደ አዲስ ድርጅት እንዲመዘገብ የተስማሙት የትግራይ ጊዜያዊ አስተዳደር ስልጣን ለመንጠቅ ነው በማለት የሚከሷቸውም ብዙ ናቸው። ለዚሁ ሲባልም ዶክተር ደብረጽዮን ገብረ ሚካኤል ከ10 ቀናት በፊት ወደ አዲስ አበባ በመጓዝ ጠቅላይ ሚኒስትር አብይ አህመድን አግኝተው እኛን ሳትይዝና የትግራይ ጊዜያዊ አስተዳደር ኃላፊዎች ካላደረግከን በቀር ትግራይ ሰላም ልትሆን አትችልም። እኔ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ካደረግከኝ አንተ የምታዘኝን ሁሉ አደርጋለሁ ማለታቸውን የሚገልጹ ምንጮች አሉ። ይህን ተከትሎ ዶክተር ደብረጽዮን አዲስ አበባ ሲመጡ ሌላ፣ መቀሌ ሲኖሩ ሌላ፣ አቋም የሌላቸው ናቸው የሚሏቸው ይበዛሉ። በህወሓት መካከል ያለው ክፍፍልና አንዱ በአንዱ ላይ የሚያወጣው የመግለጫ ጋጋታ ባየለበት ጊዜ ጠቅላይ ሚኒስትር አብይ አህመድ እስካሁን ያሉት ነገር የለም። ሁለቱን አካላት የሚያጣላቸው ከስልጣን በተጨማሪ የክልሉን ሀብት ለመቆጣጠር ያላቸው ፍላጎት እንደሆነም ይነገራል። በዚህ ረገድ የትግራይ ጊዜያዊ አስተዳደር ከፉከራና የመግለጫ ጋጋታ በዘለለ የማዕድን ዝርፊያ ማስቆም አልቻለም ተብሎ ይከሰሳል። በቅርቡም ጽምብላ ተብሎ በሚጠራ አካባቢ የወርቅ ማዕድናት ለማውጣት እየሄደ የነበረ ኤክስካቫተር በህዝብ እምቢተኝነት ተመልሷል። ይህም ጊዜያዊ አስተዳደሩን ክፉኛ ያስወቀሰ ተግባር ሆኗል። በሌላም በኩል ነባር የድርጅቱን መሪዎችን የያዘው ህወሓት ከአሜሪካና ከአውሮፓ መንግስታት የገጠመው ተግሳጽ ሌላ እንቅፋት ሆኖበታል።
በቅርቡ በኢትዮጵያ አምባሳደሯ በኩል ትግራይ ክልል ዘልቃ የነበረችው አሜሪካ መንግስት ለማፍረስ የሚደረግ እንቅስቃሴ ተቀባይነት እንደሌለው በአምባሳደሯ በኩል ለነደብረ ጽዮን ቡድን አሳውቃለች። አሜሪካ የነ ዶክተር ደብረጽዮን ቡድን ከፕሪቶሪያ ውል ውጭ የሚያደርጉትን እንቅስቃሴ እንደማትደግፍና ይህም ሌላ መዘዝ ሊያስከትል ስለሚችል ሰከን ማለት ይበጃል ስትል አስጠንቅቃቸዋለች። ከፌዴራል መንግስትና ከአሜሪካ ድጋፍ የተቸረው ጊዜያዊ አስተዳደሩም በዞን የኃላፊነት ቦታዎች ላይ የራሱን ሰዎች እየሾመ ሲሆን ሹመቱን አደናቅፋለሁ የሚል ካለ እርምጃ መውሰድ አይቀሬ ነው እያለ ይገኛል። ከዚህ አለፍ ብሎም ፈትለወርቅ ወይም ሞንጆሪኖ ፎርጅድ አሰርታ ስትጠቀምበት ነበር የተባለ መኪና በፖሊስ ቁጥጥር ስር መዋሉና መወረሱ ተሰምቷል። የነ ደብረ ጽዮን ቡድን ዋነኛ አድራጊ ፈጣሪ መሆኗ የሚነገርላት ፈትለወርቅ የቻንሲና ሞተር ቁጥሩ ጎዶሎ ነው የተባለው መኪናዋ ከሹፌር መወሰዱ የተገለጸ ሲሆን ህገወጥ ጉባኤ በማካሄድ ህወሓትን ሰንጥቃ በስልጣን ለመቆየት የምትፈልገው በሙስና የተሰበሰበ ንብረቷን ለማስጠበቅ ነው በማለት የሚቃወሟት ሰዎች ብዙ ናቸው። በአሁኑ ጊዜ በትግራይ ክልል እየተፈጸመ ባለው የወርቅ ዝርፊያና ሌሎች የመንግስት ንብረት ምዝበራ ውስጥ የህወሓት መሪዎች ስማቸው በተደጋጋሚ ይነሳል። በክልሉ የሚዘረፈውን ወርቅ ከሻዕቢያ ጀነራሎች በመሻረክ ወደ ዱባይ በአስመራ በኩል የሚያሸሹ ቁንጮ የድርጅቱ አመራሮች እንዳሉም ብዙ ጊዜ ሲነገር ቆይቷል። ቢቢሲ ከሰሞኑ የህወሓት አመራር አባላትን በማናገር አገኘሁት ብሎ ባሰራጨው ዘገባ የነደብረ ጽዮን ቡድን ከአስመራ ባለስልጣናት ጋር በድብቅ እንደሚገናኝ የሚያሳዩ መረጃዎች አሉ። በተለይ በታዋቂው የደህንነት ሰው ጌታቸው አሰፋ የሚመራው የህወሓት ድብቅ ኮሚቴ ከፕሬዝዳንት ኢሳያስ አፈወርቂ ጋር ጥብቅ ግንኙነት ሳይመሰርት አልቀረም። የጌታቸው ረዳም የህወሓት አፈንጋጭ ቡድን የውጭ ኃይልን ተማምኖ ስልጣን የመንጠቅ ሙከራ ሊያደርግ ይችላል የሚል ተደጋጋሚ ክስ ከዚህ የመነጨ መሆኑ ይነገራል። በጊዜያዊ አስተዳደሩ ምክትል ፕሬዝዳንት የሆኑትና ከነደብረ ጽዮን ቡድን ጋር ዓይንህን ለአፈር የተባባሉት ጀነራል ጻድቃንም በተመሳሳይ የጌታቸው ረዳን ሀሳብ ደግፈው ሻዕቢያን ሙሉ በሙሉ ካልተደመሰሰ እንደ ክልልም እንደ ሀገርም ሰላም አናገኝም የሚል አቋም አላቸው። ጀነራሉ ሻዕቢያ ባድመን በመውረር ጦርነት ከጀመረ በኋላ ሻዕቢያ ሙሉ በሙሉ መደምሰስ አለበት ብለው አቋም ከያዙ ጥቂት የህወሓት ጀነራሎች አንዱ ነበሩ። በዚህ አቋማቸው የተነሳም ከመለስ ዜናዊ ጋር ሰፊ ልዩነት በመፍጠር ስልጣናቸውን እስከ መነጠቅ ደርሰው እንደነበር ይታወቃል። ጀነራል ጻድቃን የጊዜ ጉዳይ እንጂ አሰብ የኢትዮጵያ ናት የሚል ጠንካራ አቋም እንዳላቸው የሚመሰክሩላቸውም አሉ። በአንጻሩ የሻዕቢያ የ social media propagandist አወል ሳይድ የተባለ ሰው ዶክተር ደብረጽዮን ገብረ ሚካኤልና ለወይዘሮ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ ሻዕቢያ ጋር አብረው እንዲሰሩ ግልጽ ጥሪውን አቅርቧል። ይህም ፕሬዝዳንት ጌታቸው ረዳ አፈንጋጩ ቡድን የውጭ ኃይልን ተማምኖ ሴራ እያሴረ ነው ሲሉ የተናገሩትን ስጋት አሳማኝ የሚያስመስል ሆኖ ተገኝቷል።